የጠዋት ህመም የወር አበባችሁ ከመቅረቱ በፊት የሚከሰት የተለመደ የእርግዝና ምልክት ነው። በመጀመሪያዎቹ የእርግዝና ሳምንታችሁ ጡቶቻችሁ ሊከብዷችሁ፣ ሊለዝሙ፣ ሊያብጡ ወይም ደግሞ ሊዳከሙ ይችላሉ። በማዕፀን ውስጥ ያለው የደም ፍሰት መጨመር መጠነኛ ቁርጠት ሊያስከትል ይችላል። ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ። ዶክተር አማን እባላለሁኝ። በዛሬው የጤና ትምህርታችን ላይ የምንመለከተው የወር አበባችሁ ከመቅረቱ በፊት የሚከሰቱ 9 ዋና ዋና የተለመዱ የእርግዝና ምልክቶችን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። የወር አበባ መቅረት ሁልጊዜ የእርግዝና የመጀመሪያ ምልክት አይደለም። የወር አበባችሁ ከመቅረቱ በፊት ብዙ ምልክቶች እርግዝናን ሊያመለክቱ ይችላሉ። ለማርገዝ እየሞከራችሁ ከሆነ የወር አበባችሁን ከመጠባበቃችሁ በፊት 1 ወይም 2 ሳምንታት እነዚህን የመጀመሪያ የእርግዝና ምልክቶች መመልከት ወይም ደግሞ ማስተዋል ይኖርባችኋል። ታዲያ እነዚህ የተለመዱ ማለትም የወር አበባ ከመቅረቱ በፊት ሊከሰቱ የሚችሉ የመጀመሪያ ሳምንታት የእርግዝና ምልክቶች ምን እንደሆኑ ስንመለከት የመጀመሪያው የጠዋት ህመም ነው። የጠዋት ህመም በማንኛውም ጊዜ ሊከሰት ይችላል። ማለትም morning sickness የሚባለው ማለት ነው። በተጨማሪም የወር አበባችሁ ከመቅረቱ በፊት የተለመደ የእርግዝና ምልክት ነው። ከጸነሳችሁ ከጥቂት ሳምንታት በኋላ ሰውነታችሁ ብዙ ኤስትሮጅን እና progesterone የሚባሉትን ሆርሞኖች ያመነጫል። ከዚህ በፊት እንዳልኳችሁ progesterone የተባለው ሆርሞን በእርግዝና ጊዜ የሚመረት ሆርሞን ሲሆን እርግዝናን በከፍተኛ መጠን የሚቆጣጠር ሆርሞን ነው። ኤስትሮጅን የተባለው ሆርሞን ደግሞ ovulation ን በጣም በከፍተኛ መጠን ሊቆጣጠር የሚችል ሆርሞን ነው። ታዲያ ይህ የማቅለሽለሽ ወይም ደግሞ ማስመለስን የሚያስከትል ይሆናል ማለት ነው። ኤስትሮጅን እና progesterone ከጥቂት ሳምንታት ማለትም ከጸነሳችሁ በኋላ ሲጨምሩ የማቅለሽለሽ ወይም ደግሞ የማስመለስ ስሜትን ያስከትላል። ታዲያ ይህ ምልክት ነው የጠዋት ህመም ብለን የምንጠራው ማለት ነው። የጠዋት ህመም ለአንዳንድ ሴቶች ከመጀመሪያዎቹ 3 ወራት በኋላ የሚቀንስ ሲሆን ለሌሎቹ ደግሞ በጠቅላላው የእርግዝና ወቅታቸው ድረስ ሊቀጥል ይችላል ማለት ነው። ስለዚህ የተለመደው የእርግዝና ምልክት ምንድነው? Morning sickness የምንለው ወይም ደግሞ የጠዋት ህመም በተለምዶ የማቅለሽለሽና እንዲሁም ደግሞ አንዳንድ ጊዜም ከማስመለስ ጋር ተያይዞ የሚከሰት የእርግዝና ምልክት ነው ማለት ነው። ሁለተኛው የእርግዝና ምልክት ማለትም ከወር አበባችሁ በፊት መቅረቱ በፊት ሊከሰት የሚችል የእርግዝና ምልክት ምንድነው? ድካም ነው። በጣም ከተለመዱት የእርግዝና የመጀመሪያ ምልክቶች አንዱ ከፍተኛ ድካም ነው። ከዚህ በፊት የማያደክሟችሁ እንቅስቃሴዎች ስታረግዙ ወይም ደግሞ ስትጸንሱ ሊያደክሟችሁ ይችላሉ። እናም ምንም እንኳን በቂ እንቅልፍ የወሰዳችሁ ቢሆንም አሁንም ብዙ መተኛት ሊያምራችሁ ወይም ደግሞ ልትፈልጉ ትችላላችሁ። ይህ የሚሆንበት ዋነኛው ምክንያት ምንድን ነው? ሰውነታችሁ በማደግ ላይ ያለውን ሕፃን ለመደገፍ ብዙ ደም በማምረት ላይ ስለሚሆን ድካም እንዲሰማችሁና በተጨማሪም የምግብ ፍላጎታችሁ እንዲጨምር ያደርጋል ማለት ነው። እነዚህ ምልክቶች ብዙ ጊዜ በእርግዝናችሁ በመጀመሪያዎቹ 3 ወራት ውስጥ የሚቆዩ ሲሆን በእረፍት፣ በንጥረ ነገር የበለጸገ ምግብ በመመገብና ብዙ ፈሳሽ በመጠጣት የሚተዋችሁ የእርግዝና ምልክት ነው ማለት ነው። ስለዚህ አንዱ ድካም ልታውቁት የሚገባ የእርግዝና ምልክት ነው። ማለትም ከወር አበባችሁ መቅረቱ በፊት ቀድሞ ሊከሰት የሚችል የእርግዝና ምልክት ነው። እንግዲህ እንደሚታወቀው የወር አበባ ሊቀር የሚችለው በአራተኛው የእርግዝናችሁ ሳምንት ነው። ስለዚህ እነዚህ አሁን እያየናቸው ያሉት የእርግዝና ምልክቶች እስከየት ያሉት ናቸው ማለት ነው? እስከ ሶስተኛው ሳምንት ድረስ ሊከሰቱ የሚችሉ የእርግዝና ምልክቶች ናቸው ማለት ነው። ሌላኛው ሶስተኛው ሊከሰት የሚችል የእርግዝና ምልክት ምንድን ነው? በጡት ላይ የሚታዩ ለውጦች ነው። በመጀመሪያዎቹ የእርግዝና ሳምንታት ጡቶቻችሁ ሊከብዷችሁ፣ ሊለዝሙ፣ ሊያብጡ ወይም ደግሞ ሊዳከሙ ይችላሉ። አንዳንድ ሴቶች ከወር አበባቸው በፊት ይህ ምልክት ያጋጥማቸዋል። ስለዚህ ይህ ምልክት በተለይ በተለይ ከቅድመ የወር አበባ ምልክቶች ጋር ወይም ደግሞ premenstrual syndrome ጋር ሊምታታባችሁ ይችላል። በተለይም በጡቶች ጫፎች ላይ፣ ዙሪያው ላይ ማለት ነው፣ ጥቁሩ ክፍል ይበልጥ ሊጠቁር ይችላል፣ እንዲሁም ደግሞ ሊሰፋ ይችላል። ስለዚህ ይህ ምልክት ይበልጥ ማስተዋል ይኖርባችኋል። አንዱ በእርግዝናችሁ ጊዜ ሊከሰት የሚችል ምልክት ስለሆነ ማለት ነው። ነገር ግን ማወቅ ያለባችሁ መሰረታዊ ነገር ምንድን ነው? በጡት ላይ የምታዩት ለውጥ ወይም ደግሞ የጡት መደደር ወይም ደግሞ መለዘብ ሊሆን ይችላል፣ ወይም ደግሞ ክብደት መጨመር ሊኖር ይችላል። ታዲያ ይህ የምታዩት ምልክት አንዱ ከወር አበባችሁ ጋር የሚመሳሰል ምልክት ነው። ከወር አበባ የሚመሳሰል ምልክት ነው ማለት ምን ማለት ነው? ልክ የወር አበባችሁ ሁለተኛው ዙር ላይ ሊመጣ ሲል ከምታዩት ምልክቶች ጋር match ሊያደርግ ይችላል ማለት ነው። ስለዚህ በብዛት focus ማድረግ ያለባችሁ ወይም ደግሞ attention መስጠት ያለባችሁ ምንድን ነው? በጡቶቻችሁ ጫፎች ላይ የሚታዩ ለውጦችን በደንብ ማተኮር ይኖርባችኋል። የሚሰፋ ከሆነ ወይም ደግሞ የሚጠቁር ከሆነ አንዱ እርግዝናን ሊያመለክት የሚችል ምልክት ነው ማለት ነው። አራተኛው ከወር አበባ መቅረት በፊት ሊከሰት የሚችል የእርግዝና ምልክት ምንድን ነው? ነጠብጣብ የደም ፍሰት ነው። ይህ ምልክት አንዳንድ ሴቶች እንደ እርግዝና የመጀመሪያ ምልክት ያጋጥማቸዋል። የወር አበባችሁ ከመቅረቱ አንድ ሳምንት በፊት ትንሽ መጠን ያለው ቀላል ሮዝ የሚመስል ወይም ደግሞ ቡናማ የሚመስል ደም ልታዩ ትችላላችሁ። ይህ አይነቱ ነጠብጣብ የመተከል የደም መፍሰስ ይባላል። የተዳቀለው እንቁላል ወደ ማህፀን ሽፋን ሲጣበቅ ቀላል የደም መፍሰስ ሊያስከትል ይችላል። ወይም ደግሞ ልክ implant ሲደረግ ማለትም ጽንሱ ራሱን ወደ ማህፀን ሽፋን ላይ በሚያጣብቅበት ሰዓት ሊከሰት የሚችል የእርግዝና ምልክት ነው ማለት ነው። አንዳንድ ጊዜ ይህ ከወር አበባ ጋር ያሳስታል። ነገር ግን ነጠብጣብ bleeding ከሆነ ወይም ደግሞ ነጠብጣብ የደም ፍሰት ከሆነ ብዙ ጊዜ ቀላልና እንዲሁም ደግሞ color ኡም rose color ወይም ደግሞ ቡናማ color ነው ማለት ነው። ስለዚህ በዚህ ምክንያት ከወር አበባ ጋር መለየት ትችላላችሁ። በተጨማሪም ደግሞ ነጠብጣብ የደም ፍሰት ከሆነ ፍሰቱ ከ2 ቀን በላይ የሚቆይ አይሆንም ማለት ነው። በአምስተኛ የምታዩት ምልክት ምንድን ነው? የወር አበባችሁ ከመቅረቱ በፊት የሚከሰት ምልክት ቁርጠት ነው። ይህ ከመደበኛ የወር አበባ ጋር ግራ ሊያጋባ የሚችል ሌላው የቅድመ እርግዝና ምልክት ነው። በእርግዝና ወቅት የደም ዝውውር በመላው ሰውነታችሁ ውስጥ ይጨምራል። ስለዚህም በማህፀን ውስጥ ያለው የደም ፍሰት መጨመር ቁርጠት ሊያስከትልባችሁ ይችላል ማለት ነው። ይህ ቁርጠት ብዙውን ጊዜ ቀላል ነው። ነገር ግን የዕለት ተዕለት እንቅስቃሴያችሁ ላይ ተጽዕኖ ሊያሳድር የሚችል ከሆነ ለሐኪም ማማከር ይኖርባችኋል። ብዙ ሴቶች ከወር አበባችሁ በፊት ተመሳሳይ የሆነ ቁርጠት ያጋጥማቸዋል። ነገር ግን ይህ የተለመደ የእርግዝና የመጀመሪያ ምልክት እንደሆነ ልታውቁት ይገባል ማለት ነው። ስድስተኛ ከወር አበባችሁ በፊት መቅረቱ በፊት ሊከሰት የሚችል የእርግዝና ምልክት ምንድን ነው? የምግብ መምረጥ ነው ወይም ደግሞ ምግብ ላይ ያላችሁ ምርጫ ነው። እንግዳ የሆነ የምግብ ፍላጎት በነፍሰ ጡር ሴቶች ላይ የተለመደ ምልክት ነው። ብዙ ሴቶች ከጸነሱ ከጥቂት ሳምንታት በኋላ የምግብ ፍላጎት ወይም ደግሞ ጥላቻን ያዳብራሉ። ብዙውን ጊዜ መብላት ማትፈልጓቸውን ነገሮች ለመብላት አምሮት ይኖራቸዋል። የምትወዷቸው ምግቦች ደግሞ በድንገት የማቅለሽለሽ ስሜት ሊፈጥርባችሁ ይችላል፣ ወይም ደግሞ የምግብ ፍላጎታችሁን ሙሉ በሙሉ ሊያጠፋው ይችላል። ስለዚህ ይሄ አንዱ ከስሜት ለውጥ ጋር ተያይዞ የሚመጣ ምልክት ስለሆነ በምግብ ላይ ምርጫ ይኖራችኋል ማለት ነው። ሰባተኛ ሊከሰት የሚችል ማለትም ከወር አበባችሁ መቅረት በፊት ሊከሰት የሚችል የእርግዝና ምልክት ምንድን ነው? ለሽታ ስሜታዊ ትሆናላችሁ። ይህ ማለት ምን ማለት ነው? ለአንዳንድ ሴቶች እርግዝና የማሽተት ስሜታቸውን ከመጠን በላይ እንዲሆን ያደርጋል። ማለትም ለአንዳንድ ሽታዎች የምትሰጡት ምላሾች ከጠዋት ህመምና ከምግብ ምርጫችሁ ጋር በጣም የተያያዘ ነው። በጣም sensitive ትሆናላችሁ፣ የማሽተት አቅማችሁም ይጨምራል፣ እንዲሁም ደግሞ ስሜታዊ ትሆናላችሁ ማለት ነው። ለሌሎች ሰዎች ለምሳሌ በጣም ጠንካራ ያልሆኑ ሽታዎች ለነፍሰ ጡር ሴት ደግሞ መጥፎና እንዲሁም ደግሞ ደስ የማይል ሽታ ሊሆኑ ይችላሉ ማለት ነው። ስለዚህ አንዱ ለሽታ ወይም ደግሞ አንድ ነገር በሚሸታችሁ ሰዓት በጣም irritative ወይም ደግሞ ስሜታዊ መሆን አንዱ ከእርግዝና ከመጀመሪያ ምልክቶች መካከል የሚመደብ ነው ማለት ነው። ስምንተኛ ከወር አበባ መቅረት በፊት ሊከሰት የሚችል የእርግዝና ምልክት ምንድን ነው? በተደጋጋሚ ሽንት መሽናት ነው። በእርግዝና ወቅት በተደጋጋሚ የሽንት መሽናት ምክንያት ከጸነሳችሁ በኋላ ኩላሊቶቻችሁ የጨመረውን የደም ፍሰት ማለትም በሰውነታችሁ ውስጥ የጨመረውን የደም ፍሰት ለማጣራት ጠንክረው በመስራታቸው ምክንያት ነው። በዚህ ምክንያት ብዙ ጊዜ መሽናት ይፈጠራል ማለት ነው። ይህ ምልክት የወር አበባችሁ ከመቅረቱ በፊት ሊጀምር የሚችል ወይም ደግሞ ሊከሰት የሚችል የእርግዝና ምልክት ነው። ዘጠነኛውና የመጨረሻው ከወር አበባ መቅረት በፊት ሊከሰት የሚችል የእርግዝና ምልክት ምንድን ነው? ቀላል የሆነ ራስ ምታት ነው። በመጀመሪያዎቹ የእርግዝና ሳምንቶች ውስጥ አንዳንድ ጊዜ ማዞር ወይም ደግሞ ራስ ምታት ሊሰማችሁ ይችላል። ከእርግዝናችሁ በኋላ የደም ስሮች ለጨመረው የደም ፍሰት ለመዘጋጀት ሲሉ ይስፋፋሉ ወይም ደግሞ dilate ይሆናሉ። ይህም የደም ግፊትን ይቀንሳል፣ እንዲሁም ደግሞ የራስ ምታት ስሜትን ሊፈጥርባችሁ ይችላል። ስለዚህ ክቡራን አድማጮች፣ እነዚህ ከላይ የተመለከትናቸው 9 ዋና ዋና የእርግዝና ምልክቶች ከወር አበባ መቅረት በፊት ወይም ደግሞ የወር አበባችሁ ከመቅረቱ በፊት ግንኙነት ካደረጋችሁ በኋላ ማለት ነው ሊከሰቱባችሁ የሚችሉ ዋና ዋና የተለመዱም ያልተለመዱም የእርግዝና ምልክቶች ናቸው። ማሰብ ያለባችሁ ነገር ምንድን ነው? እነዚህ የእርግዝና ምልክቶች ሁሉም ሴቶች ላይ ይከሰታሉ ማለት አይደለም። አንዳንዶቹ በአንዳንድ ሴቶች ላይ ብቻ ሊከሰቱ የሚችሉ የእርግዝና ምልክቶች ናቸው። ለምሳሌ እንደ ነጠብጣብ የደም መፍሰስ አይነት የእርግዝና ምልክት እንዲሁም ቁርጠት ያሉ የእርግዝና ምልክቶች ሁሉም ሴቶች ላይ ሊከሰቱ አይችሉም። አንዳንድ ሴቶች ላይ ብቻ exceptionally ሊከሰቱ የሚችሉ የእርግዝና ምልክቶች ናቸው ማለት ነው። ታዲያ እነዚህ የእርግዝና ምልክቶች ከተከሰቱባችሁ ከወዲሁ እርግዝናችሁን እንድታውቁ ይረዳችኋል ማለት ነው። እንዲሁም ደግሞ የእርግዝና ምርመራን በማድረግ፣ ማለትም የወር አበባችሁ ከቀረ በኋላ የእርግዝና ምርመራ ብታደርጉ ትክክለኛ የሆነ የእርግዝና ውጤት ማግኘት የምትችሉ ይሆናል ማለት ነው። I hope እንግዲህ ክቡራን አድማጮች ይህ የጤና ትምህርት እንዳስተማራችሁና እንዲሁም ደግሞ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ታዲያ ቪዲዮውን like እና share ማድረጋችሁን አትርሱ። ምክንያቱም like ባደረጋችሁት ቁጥር ቪዲዮ ብዙ ሰዎች ጋር ተደራሽነት ይኖረዋል፣ እንዲሁም ደግሞ ብዙ ሰዎችን ማስተማር ይችላል ማለት ነው። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም ደግሞ የደውል ምልክቷን በመጫን በየዕለቱ የምለቃቸውን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። የዛሬውን የጤና ትምህርት በዚህ ላይ ያበቃው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና እንዲሁም ደግሞ አስተማሪ የጤና ትምህርት ይዤላችሁ እስክመጣ ድረስ ቸር ያቆየን። ቻው።